የብልጽግና ፓርቲ ሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ የፓርቲው አንደኛ ጉባኤ ከሰዓት በኋላ ውሎውን በተመለከተ መግለጫ ሰጥተዋል። በመግለጫቸው እንዳመላከቱት ጉባኤው የፓርቲውን መተዳደሪያ ደንብን ማጽደቁን፣ የፓርቲውን ፕሮግራምና የፓርቲውን ፕሬዚዳንት እንዲሁም ምክትል ፕሬዚዳንት ምርጫ ማካሄዱንም አመላክተዋል። መተዳደሪያ ደንቡ ሁሉም ኢትዮጵያዊን ማሳተፍ የሚችል ሆኖ መዘጋጀቱን የገለጹት ዶክተር ቢቂላ ሁሪሳ መተዳደሪያ ደንቡ ህብረ ብሔራዊ ፓርቲንና ዲሞክራሲን፣ አሳታፊነትንና አካታችነትን ለማለማመድ በሚያስችል ሁኔታ መዘጋጀቱንም ተናግረዋል።
የፓርቲያችን መተዳደሪያ ደንብ መሰረት ኢትዮጵያውያንን ያቀፈ፣ በብሔር፣ በማንነት፣ በሃይማኖት ኢትዮጵያውያንን ሳያገል በየትኛውም የኢትዮጵያ ማዕዘን የሚገኙና በብልጽግና ፓርቲ ፕሮግራምና እሳቤዎች የሚያምኑ ማናቸውም ኢትዮጵያውያን አባል ሆነው የሚታገሉበት፣ ለሕዝባቸው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግር የሚጠቅሙ ሀሳቦችን የሚያመነጩበት፣ በነጻነት የሚወያዩበት፣ ለሀገራቸው ብልጽግና የሚታገሉበት መተዳደሪያ ደንብ ሆኖ ተዘጋጅቶ ቀርቧል።
የፓርቲው ፕሮግራም በጉባኤው ውይይት ተደርጎበት መጽደቁን የገለጹት ዶክተር ቢቂላ ሁሪሳ ፕሮግራሙ የኢትዮጵያን ብልጽግና ለማረጋገጥ የሚረዱ የፖለቲካ፣ የኢኮኖሚ፣ የማህበራዊ እንዲሁም የውጭና የዲፕሎማሲ ጉዳዮችን የያዘ መሆኑንም አብራርተዋል።
ይህ ፕሮግራም ኢትዮጵያን የሚያሻግር፣ የኢትዮጵያውያንን የዲሞክራሲ፣ የሰላም፣ የፍትህ ፍላጎት ሊያሟላ የሚችል፣ እንዲሁም ኢትዮጵያውያን ኢኮኖሚያዊ ብልጽግናቸው እንዲረጋገጥ የሚያስችል፣ ማህበራዊ ፍትህ፣ ማህበራዊ ልማታቸው እንዲረጋገጥ የሚያስችልና በቅርብም ሆነ በሩቅ በሚገኙ ጎረቤቶቻችንና ሌሎች አገራት ጋር የሚኖረን ዲፕሎማሲያዊ ግንኙነት ጠንካራና የጠበቀ፣ በኢትዮጵያ ጥቅም እና ክብር ላይ የተመሰረተ በሚሆን መንገድ የብልጽግና ፓርቲ ፕሮግራም አዘጋጅቶ በዛሬ ጉባኤ አጸድቋል ማለት ነው።
የብልጽግና ፓርቲ የመጀመሪያ ጉባኤ በአዲስ አበባ እየተካሄደ እንደሚገኝም ይታወቃል።